ከሀገር ውስጥ አጫጭር መረጃዎች ነው የምንጀምረው። በዛሬው ዕለት አራተኛ መደበኛ ጉባኤን ያካሄደው የሚኒስትሮች ምክር ቤት የመንግስት ኮሙኒኬሽን አገልግሎትን አደረጃጀት ስልጣንና ተግባራቱ ላይ ለመወሰን የቀረበለትን ረቂቅ አዋጅና የፋይናንስ ደህንነት አገልግሎትን እንደገና ለማቋቋም የተዘጋጀውን ረቂቅ ደንብ አጽድቋል።
የመንገድ ትራንስፖርት ረቂቅ አዋጅ ላይ ተወያይቶ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ያስተላለፈው የሚኒስትሮች ምክር ቤት የመንገድ ደህንነትና መድን ፈንድ አገልግሎትን ለማቋቋም የቀረበው ረቂቅንም ተመልክቶ በነጋሪት ታትሞ ከወጣበት ዕለት ጀምሮ በስራ ላይ እንዲውል ተወስኗል ተብሏል።
በተጨማሪም ምክር ቤቱ በተሽከርካሪ ብቃት ማረጋገጫ ፈቃድ፣ በባለሞተር ተሽከርካሪዎች የፍጥነት ወሰን፣ የአሽከርካሪ ክብደትና መጠንን ለመወሰንና ለመቆጣጠር የወጣው ረቂቅ ደንብና የፐብሊክ ሰርቪስ ትራንስፖርትን እንደገና ለማቋቋም በቀረበው ረቂቅ ደንብ ላይ ተወያይቶ በነጋሪት ታትሞ ከወጣበት ዕለት ጀምሮ በስራ ላይ እንዲውል መወሰኑንም አስታውቋል።
ብሔራዊ የአደጋ ስጋት አመራር ኮሚሽን በአሸባሪነት የተፈረጀው የህወሓት ቡድን በአፋር አብዓላ በከፈተው ጦርነት ሳቢያ ወደ ትግራይ የሚገባውን የሰብአዊ እርዳታ ማስተጓጎሉን አስታወቀ። ቡድኑ በአፋር አብዓላ መስመር በከፈተው ጦርነት የተነሳ በዋነኛው የትግራይ ክልል ሰብአዊ ድጋፍ የተሽከርካሪዎች መተላለፊያ መስመር ላይ እክል መፍጠሩን ነው ኮሚሽኑ ያስታወቀው።
የሽብር ቡድኑ በዚህ ዋነኛ መተላለፊያ መንገድ ላይ ጥቃት በመክፈቱ ሰብአዊ እርዳታን የጫኑ ተሽከርካሪዎች ወደ ክልሉ ያደርጉት የነበረውን እንቅስቃሴ እንደገታው ብሔራዊ የአደጋ ስጋት አመራር ኮሚሽን አመልክቷል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር ዜና መጽሔት ነው። ቀጥለናል። በአዲስ አበባ 300 ሺህ ሰዎች ይሳተፉበታል ተብሎ የሚጠበቅ የባህል ፌስቲቫል ሊካሄድ ነው። የባህል ፌስቲቫሉ ከፊታችን እሁድ ጀምሮ ለ3 ቀናት የሚካሄድ ሲሆን ዋነኛ ዓላማውም የማህበረሰቡን ባህልና በጎ ማህበራዊ እሴቶች ማስተዋወቅ እንደሆነ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል።
ቢሮው 13ኛውን ከተማ አቀፍ የባህል ፌስቲቫል አስመልክቶ በሰጠው መግለጫም ከሁሉም ክልሎች የሚወከሉ ባህላዊ እሴቶች በመዲናዋ በሚገኙ 11 ክፍለ ከተሞች ለእይታ የሚቀርቡ መሆኑንም አመልክቷል።
ከጥር 15 እስከ 17 ቀን 2014 ዓ.ም በጊዮን ሆቴል በሚካሄደው ፌስቲቫልም የብሔር ብሔረሰቦች የባህል፣ የዕደ ጥበብ ውጤቶች፣ ባህላዊ የግጭት አፈታትና ሌሎች ክዋኔዎች ለሕዝብ እይታ ይቀርባሉ ተብሏል።
ከሀገር ውስጥ አጫጭር መረጃዎቻችን የመጨረሻው ላይ ደርሰናል። ዛሬ ከሰዓት በኋላ ቦሌ አትላስ አካባቢ በደረሰ የእሳት አደጋ በርካታ መጋዘኖች ላይ ጉዳት መድረሱ ተነግሯል።
ዛሬ ከቀኑ 8 ሰዓት ከሩብ አንስቶ እስከ 10 ሰዓት ተኩል በቆየው እሳት የቤት መስሪያ ቁሳቁሶች ተከማችተውባቸው የነበሩ መጋዘኖች በእሳት መውደማቸው የተነገረ ሲሆን አደጋው በንብረት ላይ ከፍተኛ የሚባል ጉዳት ሳያደርስ እንዳልቀረም ነው የተነገረው።
የአዲስ አበባ እሳት አደጋ ስራ አመራር ኮሚሽን ምክትል ኮሚሽነር የአደጋ ምላሽ ዘርፍ ኃላፊ ኮማንደር መስፍን አያሌው አደጋውን አስመልክቶ በሰጡት ማብራሪያ አደጋው የፕላስቲክ ምርቶች የተከማቹበት ቦታ ላይ በመድረሱ በቀላሉ የመቆጣጠር ስራውን ከባድ እንዳደረገው ገልጸዋል።
አደጋውን ለመቆጣጠር ብዙ ጥረት እንደተደረገ የገለጹት ኃላፊው ከ11 በላይ የእሳት አደጋ ተሽከርካሪዎችና በየክፍለ ከተማው ያሉ አጋሮች የእሳት አደጋው እንዳይሰፋ ርብርብ አድርገዋል ብለዋል። በአደጋው እስካሁን በሰው ሕይወት ላይ ያደረሰው ጉዳት የለም ያሉት ምክትል ኮሚሽነሩ በንብረት የደረሰው አደጋም በቀጣይ የሚጣራ ይሆናል ብለዋል።